እንዴት አላችሁ የተወደዳችሁ? በቅርብ ጊዜ የሳውዲ አረቢያ ክለቦች የሪያል ማድሪዱን ቪኒሺየስ ጁኒዮርን ካልሆነም የዛው የክለብ አጋሩን የሌላኛውን የሪያል ማድሪድ ተጫዋች ሮድሪጎ ጎየሽን ለማስፈረም ይፈልጋሉ። ለዝውውር ከ200 ሚሊዮን ዩሮ በላይ ለመክፈል፣ ለተጫዋቾቹም እንደዚሁ በሳምንት እስከ 1 ሚሊዮን ዩሮ ለመክፈል ፈቃደኞች ናቸው። አሁን በሪያል ማድሪድ ከሚከፈላቸው 10 እጥፍ የተሻሻለ ደሞዝ ሊሰጧቸው ይፈልጋሉ የሚል ዘገባ እንሰማለን። የሚሆን ከሆነ በጣም ትልቅ ዝውውር ነው። በተለይ ቪኒ የሚጓዝ ከሆነ የባሎንዶር አሸናፊ እንዲሆን በብዙ ሰዎች ተገምቶ የነበረ፣ አሁን በዓለም ላይ ካሉ አስደናቂ ተጫዋቾች መካከል አንደኛውን በእድሜው ወጣትነት ዘመን መውሰድ ይችላሉ ማለት ነው የሚሳካላቸው ከሆነ። ከዚህ በፊት ከፈጸሟቸው ዝውውሮችም ሁሉ የተለየ ነው። ምክንያቱም ሳውዲ አረቢያ ልክ እንደዚህ አይነት ትልቅ የእግር ኳስ ፖሊሲ ለውጥ አድርጋ ተጫዋቾችን ማስፈረም እንደጀመረች የመጀመሪያዎቹ ተጓዦች ከ30ዎቹ አጋማሽ በኋላ የሆኑ ትልልቅ ተጫዋቾች ሆነው ነገር ግን ከ prime የእግር ኳስ ዓመታቸው የተሻገሩ ተጫዋቾችን ነበር። Mega star ኣቸው ክርስቲያኖ ሮናልዶ ነው። ግን ክርስቲያኖ ከማንቸስተር ዩናይትድ ጋር ከተለያየ በኋላ የተጓዘበትን እድሜ ማስታወስ በቂ ነው። እድሜው 37 ዓመት ከሆነ በኋላ ነው ወደ ሳውዲ አረቢያ የተጓዘው። ካሪም ቤንዜማ፣ ጆርዳን ሄንደርሰን፣ ኤንጎሎ ካንቴ፣ ካሊዱ ኩሊባሊ፣ ሌሎቹም መጀመሪያ አካባቢ ወደዛ የተጓዙት ተጫዋቾች በእድሜ ከ30ዎቹ አጋማሽ የተሻገሩ ተጫዋቾች ናቸው፣ ወይም የእግር ኳስ ተጫዋችነታቸው የመጨረሻ ዓመታት ላይ የደረሱ ተጫዋቾች ናቸው። በወቅቱ ሌሎች ወደ ሳውዲ የተጓዙ ወጣት ወይም መካከለኛ የእግር ኳስ ተጫዋችነት እድሜ ላይ ያሉ ተጫዋቾች ነበሩ። እኛም የተነጋገርንባቸው ሰርጌ ሚሊንኮቪች ሳቪች ወይም ሩበን ኔቬሽ አይነቶቹ ተጫዋቾችም፣ ኦታቪዮ፣ እነዚህም ተጫዋቾች ሄደዋል። የቪኒ ግን ከነዚህ ሁሉ በአይነቱ በጣም የተለየ ነው። ምክንያቱም አሁን የጠቀስኳቸው ተጫዋቾች በአውሮፓ በደህና ደረጃ የሚጫወቱ ናቸው እንጂ superstar ኦች የሚባሉ አይደሉም። ለምሳሌ ሩበን ኔቬሽ ከወልቭስ ነው ሄደው። በጣም ጥሩ ተጫዋች ነው። ከፕሪምየር ሊግ አሪፍ አማካዮች መካከል አንደኛው ነው። ከትልልቆቹ ስድስት ክለቦች ውጪ ከሚጫወቱ ጥሩ ተጫዋቾች መካከልም እንደ አንዱ ይቆጠር የነበረ ነው። ግን ሩበን ኔቬስ በክህሎቱ በዓለም ላይ ባለው ገናና ስምም ከቪኒ ጋር ሊወዳደር የሚችል አይደለም። ሰርጌ ሚሊንኮቪች ሳቪችም ሌሎቹም ተጫዋቾች ተመሳሳይ አስተያየት ሊሰጥባቸው ይችላል። ይሄ በእድሜያቸው ወጣትነት አካባቢ ወደ ሳውዲ የሄዱትን ተጫዋቾች በተመለከተ። የቪኒ ዝውውር የሚሳካ ከሆነ ግን የሳውዲ ክለቦች የፖሊሲ ለውጥ፣ የእድሜ የፖሊሲ ለውጥ እያደረጉ ለመሆናቸው ተጨባጭ ማስረጃ ሆኖ ሊጠቀስ ይችላል። ያው ባለፈው በጥር የተጫዋቾች የዝውውር ገበያ ያስፈረሙት አንድ ተጫዋች ነበር እንደምታስታውሱት፣ ጆን ዱራን። ጆን ዱራን ከአልናስር የቀረበለትን ጥያቄ ተቀብሎ ሲጓዝ አስቶን ቪላ 75 ሚሊዮን ዩሮ አግኝቷል። ከዚህ ዝውውር በ20ዎቹ መጀመሪያ ያለ፣ በርካታ የእንግሊዝ ፕሪምየር ሊግ እና ሌሎች አውሮፓ ግዙፍ ክለቦች ሊያስፈርሙት የሚፈልጉት አይነት ባለተሰጥኦ ወጣት የወደፊቱ አጥቂ ተደርጎ የሚቆጠር ተጫዋች ነው። በዛው ተመሳሳይ የዝውውር ገበያ ግን ከአንድ ሌላ ተጫዋች ጋር ደግሞ ተለያይተዋል። ቅድም መጀመሪያ አካባቢ ካስፈረሟቸው mega star ኦች መካከል አንደኛው ኔይማር ነበር። ኔይማርን ከፓሪስ ሰን ዠርማ ለማስፈረም እድሜው 31 ነበር በወቅቱ ዝውውሩ ሲፈጸም፣ 90 ሚሊዮን ዩሮ ነው የከፈለው ክለቡ አልሂላል የሚባለው ክለብ በ2023። ሚሊዮኖች ተከፍሎታል። በመቶ ሚሊዮኖች የሚቆጠር ገንዘብ ተከፍሎት ነው ወደ ሳውዲ የተጓዘው። ይሄ ከህዝብ ግንኙነት አንጻር ከታየ፣ የሳውዲ ሊግን ከማስተዋወቅ አንጻር ከታየ የኔይማር ወደዛ መጓዝ በጣም ትልቅ የ PR coup የሚሉት ነው። ከብራዚል ያለፉት 10 15 ዓመት ተጫዋቾች መካከል ትልቁ ተጫዋች እሱ ነው። ከብራዚል የምንጊዜም ምርጥ 10 ተጫዋቾች መካከልም ብዙዎቹ ያካትቱታል። ምንም እንኳ የዓለም ዋንጫ ባያሸንፍም የብራዚል ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ ነው። ለብራዚል ብሔራዊ ቡድን አጥቂ ሆነው የተጫወቱትን ስመ ገናና ተጫዋቾች እናስታውስና ይሄ ምን ማለት እንደሆነ ማሰብ በጣም ቀላል ይመስለኛል። 31 ዓመት ነው ግን እድሜው፣ ወጣት እየሆነ አይሄድም። በዚያ ጊዜ ደግሞ ኔይማር ጉዳት ደጋግሞ ያስቸገረው ተጫዋች ነው። አጨዋወቱም ለበርካታ ጥፋቶች እንዲጋለጥ አድርጎታል። 18 ወር ቆየ። ብዙ ሚሊዮን ተከፈለ ለዝውውሩ፣ ለሱ ለደሞዙ ብዙ ሚሊዮን ተሰጠው። ነገር ግን ሰባት ጨዋታ ብቻ አደረገ፣ አንድ ጎል ብቻ አስቆጥሮ መጨረሻ ላይ ከክለቡ ጋር ተለያየ። አሁን እንዲህ አይነት ዝውውሮች የማድረግ ብዙ ፍላጎት ያላቸው አይመስልም የሳውዲ ክለቦች። ምንም እንኳ ለኔይማር፣ ለቤንዜማ፣ ለሮናልዶ፣ ለካንቴ፣ ለፋቢኞ፣ ለፈርሚኖ፣ ለማኔ ለምን የሚከፈለው ከፍተኛ ገንዘብ እነዚህ ተጫዋቾች ሜዳ ውስጥ ለሚሰጡት አገልግሎት ባይሆንም የመጡት ሌላ ከሜዳ ውስጥ አገልግሎት በላይ የሆነ ጥቅም እንዲሰጡ ታስቦ ዝውውሮቹ እንደተደረጉ ብናውቅም፣ ነገር ግን የኔይማር case ደግሞ Extreme ነው። ያን ያህል ገንዘብ ተከፍሎበት ምንም ጥቅም ሳይሰጥ ቀረ። አሁን የሳውዲ ክለቦች እንደው ገፋፊው ምክንያት ኔይማር ብቻ ነው ማለት ባይቻልም፣ አሁን ግን ወጣት ተጫዋቾችን ወደ ማስፈረም አተኩረዋል። የጆን ዱራን ዝውውር ለዚህ የሳውዲ ክለቦች የዝውውር የፖሊሲ ጥፋት ጥሩ ማሳያ ሆኖ ሊጠቀስ ይችላል። በአጠቃላይ የአውሮፓ ክለቦች፣ ደህና አስተዳደር ያላቸው የአውሮፓ ክለቦች ከተወሰኑ ልዩ አጋጣሚዎች በስተቀር፣ ኤክሰፕሽኖች በስተቀር ወጣት ተጫዋቾችን የሚያስፈርሙት። በደህና ሁኔታ ላይ ያሉት አብዛኞቹ ክለቦች፣ ኤክሰፕሽኖች የትም ክለቦች ውስጥ ይኖራል፣ ግን በአብዛኛው እንደዛ ነው። ለምሳሌ ባለፈው ጥር የአውሮፓ ክለቦች፣ የእንግሊዝ ክለቦች በተለይ የፈጸሟቸውን ዝውውሮች ብታዩና የተጫዋቾቹን አማካይ ዕድሜ ብትመለከቱ አሁን ያልኩትን በሚገባ የሚያብራራው ይመስለኛል። 10 ውድ ዝውውሮችን ብትወስዱ ባለፈው ጥር የተፈጸሙ እና የተጫዋቾቹን አማካይ ዕድሜ ብትመለከቱ 20 ዓመት ከ6 ወር ነው የፈረሙት ተጫዋቾች አማካይ ዕድሜ። 10 ውድ ዝውውሮችን ልውሰድ። ኦማር ማርሙሽ፣ ክቪቻ ክቫራትስኬሊያ፣ ኒኮ ጎንዛሌዝ፣ ቻቪ ሲሞንስ ዝውውሩ ቋሚ ስለሆነ፣ አቡኮዲር ኩዣኖቭ፣ ቪቶር ራይሽ፣ ሉዊስ ሴንሪክ፣ ሳንቲያጎ ሂሜኔዝ፣ ፓትሪክ ዶርጉ፣ ኤሊዬ ዋሂ እነዚህ ናቸው ውድ 10 ዝውውሮች። ከእነዚህ መካከል በእድሜ ትልቁ ከአይንትራክት ፍራንክፉርት ወደ ማንቸስተር ሲቲ የተጓዘው ግብፃዊ ኦማር ማርሙሽ ነው። 25 ዓመቱ ነበር ዝውውሩ ሲፈጸም። የተቀሩት ቅድም የጠቀስኳቸው ሌሎች ተጫዋቾች በሙሉ ከ25 ዓመት በታች ናቸው። አማካይ ዕድሜያቸው 20.6 ዓመት ማለት ነው። ኢያን ግርሃም የሚባሉ ከዚህ በፊት የሊቨርፑል የ data analysis ኃላፊ የነበሩ ሰው መጽሐፍ ጽፈዋል። በቅርብ ጊዜ እኔም ጠቅሼው አውቃለሁ። How to Win the Premier League፣ ፕሪሚየር ሊግን ማሸነፍ እንዴት ይቻላል የሚል መጽሐፍ ጽፈዋል እና የየርገን ክሎፕን ቡድን ስኬት የጠቀሱበት፣ ያብራሩበት፣ የ data አጠቃቀም ፍልስፍናው እንዴት እንደሆነ በዝርዝር የተጓዙበት የሚያስደንቅ መጽሐፍ ነው ይሄ መጽሐፍ። እና እዛ ላይ ምን ይጠቅሳሉ? የተጫዋቾች ዋጋ የሚንረው፣ peak ኡ ላይ የሚደርሰው ተጫዋቾች እድሜያቸው በ20ዎቹ አጋማሽ ሲደርሱ ነው ይላሉ። ከ24 እስከ 26 ዓመት ባለው ጊዜ የአንድ ተጫዋች ዋጋ በጣም የሚንርበት የእድሜ ክልል ነው። የተጫዋች ብቃት ደግሞ peak ኡ ላይ የሚደርሰው፣ በብቃቱ ጫፍ ብዙ ጊዜ ተጫዋች የሚጫወተው በ20ዎቹ መጨረሻ ነው ይላሉ። ስለዚህ እንደ ጠቅላላ ሕግ አንድ ተጫዋች እድሜው 25 ዓመት ካለፈ በኋላ መግዛት ብዙ encourage የሚደረግ አይደለም። ለዚህ ነው አብዛኞቹ ክለቦች ቅድም ባነሳሁት አማካይ እድሜ ተጫዋቾችን የሚገዙት፣ 20.6 ወይም 20 ዓመት ከ6 ወር። ወጣት ተጫዋቾች ለአዳዲስ ሀሳቦች ክፍት ናቸው። የበለጠ fit ናቸው። ለጉዳት የመጋለጥ አጋጣሚያቸው በጣም ቀላል ነው። ቢጎዱም ከጉዳት የሚያገግሙበት ፍጥነት በጣም ፈጣን፣ በአንድ ክለብ ውስጥ ረጅም ጊዜ መጫወት የሚችሉበት እድሜ ያላቸው እና resale value አላቸው። የተዘዋወሩበትን ክለብ ሲያገለግሉ ከቆዩ በኋላ ሊሸጡ የሚችሉበት እድል አለ። አንድ ተጫዋች በ28 ዓመቱ ለምሳሌ ቢገዛ፣ የ4 ዓመት ውል ቢፈርም የ4 ዓመት ኮንትራቱን ሲያጠናቅቅ 32 ዓመቱ ይሆናል ማለት ነው። የ32 ዓመት እድሜ ላይ ያለን ተጫዋችን በውድ ገንዘብ የሚገዛ ሌላ ክለብ ብዙ አይገኝም። ወጣት የሆነ 22 ዓመት ተጫዋች ሲሆን ግን እንደው እዛ ክለብ ውስጥ 5 ዓመት እንኳ ቢቆይ resale value አለው ማለት ነው። እና ደግሞ ብዙ ጊዜ ወጣት ተጫዋቾች የሚከፈላቸው ደሞዝ አንድ 27 ዓመቱ ላይ ካለ ተጫዋች አንድ 21 ዓመቱ ላይ የሚገኝ ተጫዋች አነስ ያለ ደሞዝ ነው የሚጠይቀው። እነዚህ ሁሉ ኢኮኖሚያዊና ስፖርታዊ ምክንያቶች ታይተው ብዙዎቹ ክለቦች ወጣት ተጫዋቾችን ማምጣት ይመርጣሉ። ይሄ ደግሞ የ pressing ዘመን አይደለም። ብዙዎቹ ክለቦች በ high intensity pressing ነው የሚጫወቱት። ለዛ ደግሞ ወጣትነት ያስፈልጋል። ከብዙ አንጻር ሲታይ ወጣት ተጫዋቾችን ማስፈረም የብዙ ክለቦች ፖሊሲ ነው። በፊት ትልልቆቹ ክለቦች ነበሩ peak ኣቸው ላይ ያሉ ተጫዋቾችን፣ ቅድም እንዳነሳሁት የ performance peak እንደ ኢያን ግራሃም አገላለጽ 20ዎቹ መጨረሻ ላይ የደረሰ ተጫዋች፣ ይህንን አይነት ተጫዋች ማስፈረም በፊት የሪያል ማድሪድ ፖሊሲ ነበር። ሁለት ጊዜ ጋላክቲኮ ፖሊሲ ነበራቸው ፍሎረንቲኖ ፔሬዝ። መጀመሪያ ፊጎን፣ ዚዳንን፣ ቤካምን፣ ሮናልዶን፣ ትልቁን ብራዚላዊን ሮናልዶን ያመጡበት ፖሊሲያቸው ነው። ይሄ ከ25 ዓመት በፊት ለመጀመሪያ ጊዜ የሪያል ማድሪድ ፕሬዝደንት ሆነው እንደ ተሾሙ የተከተሉት ፖሊሲ ነው። ሁለተኛ የፕሬዝደንትነታቸው ዘመንም በተመሳሳይ ነው የተጀመረው። የበለጠ ወጣት ናቸው ያመጧቸው ተጫዋቾች፣ ቤንዜማ፣ ክርስቲያኖ፣ ግን ካካና ቻቢ አሎንሶን አይነት ተጫዋቾችም አምጥተዋል። ሌላ የጋላክቲኮ ፖሊሲ ነው። ግን በተለይ የመጀመሪያው የጋላክቲኮ ፖሊሲ ፊጎ፣ ዚዳን፣ ሮናልዶን ካያችሁ የ performance peak ኣቸው ላይ በነበሩበት ጊዜ ያስፈርሟቸው። አሁን ሪያል ማድሪድ ያንን ፖሊሲ ትቶታል። በእድሜ አንጋፋ ተጫዋቾች እንኳ ቢያመጣ በነፃ ነው የሚያመጣው እና ተከላካዮች ናቸው ብዙ ጊዜ፣ እንደ አንቶኒዮ ሩዲገር፣ ዳቪድ አላባ አይነቶቹን ተጫዋቾች ማለት ነው። ከሆነላቸው ትሬንትን በነፃ ነው ለማምጣት የሚፈልጉት።
እንዲያውም ሬሌቮ የሚባለው ብዙሃን መገናኛ ሳሊባንም በነፃ መውሰድ ይፈልጋሉ፣ ኮንትራቱን እስኪያጠናቅቅ ጠብቀው የሚል አንድ ዘገባ ወጥቶ ነበር ሰሞኑን፣ መቼ? 2027 ላይ። ስለዚህ የረጅም ጊዜ ግባቸው ነው ማለት ነው። ሳሊባ ከአርሰናል ጋር ተደራድረው ተጫዋቹን መውሰድ አስቸጋሪ ነው መቼስ። የእንግሊዝ ክለቦች እንደ ድሮ ሪያል ማድሪድ መጥቶ እጃቸውን ፈልቅቆ ተጫዋች መውሰድ የሚችልበት ዘመን አብቅቷል። እሱ የድሮ ነው። ግን ማድሪድ ራሱ እንደ ፖሊሲ የጋላክቲኮስ ፖሊሲን ትቷል እና በእድሜ ከ25 ዓመት በላይ የሆኑ ተጫዋቾችን ከኤክሰፕሽኖች በስተቀር አያስፈርምም። ፓሪስ ሳን ዠርማም የራሱ ጋላክቲኮ አካሄድ ነበረው። በአንድ ክረምት አይደለም ለ400 ሚሊዮን ዩሮ ለኔይማርና ለምባፔ ያወጣው። አሁን የበለጠ ወጣት ተጫዋቾች የሚያመጣ ሆኗል። ገና potential የሚያመጣ ሆኗል። ምናልባት በቅርብ ጊዜ ከአውሮፓ ትልልቅ ክለቦች ይህንን አይነት ፖሊሲ adopt ያላደረገው ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ካሰሚሮን፣ ክርስቲያኖ ሮናልዶን፣ ራፋኤል ቫራንን በቅርብ ዓመታት አምጥቷል። ብዙ ክለቦች በዚህ ያህል ቁጥር በእድሜ ይህን ያህል የገፉ ተጫዋቾችን 29፣ 30፣ 33፣ 34፣ 35 ዓመት የሆናቸውን ተጫዋቾች አያመጡም። አንድ ሊያመጡ ይችላሉ በወቅቱ የሚያስፈልግን የሆነ ቀዳዳ ለመድፈን። ማንቸስተር ዩናይትድ በቅርብ ዓመታት እንዲህ አይነት ዝውውሮች ደጋግሟል። ብዙ ጊዜ ግን ከ elite ኦቹ ወይም ከ top elite ከሚባሉት ክለቦች ውጭ ያሉት ናቸው ወጣት ተጫዋቾችን በማምጣት እናውቃቸው የነበሩት። በኋላ በርካሽ ገዝተው በውድ የሚሸጡ ማለት ነው። ቦሩሲያ ዶርትሙንድ፣ አያክስ አምስተርዳም፣ ሞናኮ፣ ቤንፊካ፣ እንግሊዝ ውስጥ በቅርብ ጊዜ ብራይተን፣ ብሬንትፎርድ፣ ከዛ ቀደም ብሎ ሳውዝሃምፕተን አይነት ክለቦች ይህንን ያደርጉ ነበር። በቅርብ ዓመታት ግን ይህ አካሄድ ተለውጧል። በጣም ሀብታሞቹ ክለቦችም ጭምር ትተው ይህንን ቅድም ያልኩትን ወጣት ተጫዋቾች የማስፈረምን ፖሊሲ በሰፊው መከተል ጀምረዋል። ሊቨርፑል ቅድም የጠቀስኳቸው ኢያን ግራም የሰሩበት ክለብ ለዚህ ዋና ማሳያ ነው። እንደ ሕግ ቁጠሩት፣ እንደው አልፎ አልፎ እንደ ቲያጎ አልካንታራ ምናምን አይነት ተጫዋች አምጥተው ያውቃሉ። ግን ሊቨርፑል ከ25 ዓመት በላይ የሆነ ተጫዋች አያስፈርምም። አርሰናል አሁን ያለውን ቡድን ሲገነባ እድሜው ከ25 ዓመት በላይ የሆነ ተጫዋችን ከተወሰኑ አጋጣሚዎች ወይ ጆርጂኖ፣ ትሮሳር አይነት ተጫዋቾች ከማስፈረም በስተቀር አያመጣም። ሁሉም ከ25 ዓመት በታች ናቸው። የቡድኑ አምበል ኦዴጋርድ እንኳን 26 ዓመቱ ነው ለምሳሌ፣ እንደው እንደ አንጋፋ ተጫዋች ነው ቡድን ውስጥ የሚታየው። ሪያል ማድሪድ እነ ቪኒሽስን፣ ሮድሪጎን ሲያመጣ ወይም ኤንድሪክን፣ አርዳ ጉለርን ሲያመጣ ገና አንዳንዶቹ 16 ዓመታቸው ጭምር እያለ ነው ያስፈረማቸው መጀመሪያ። ፔዤም ያንን መንገድ ነው የሚከተለው። ባርኮላን፣ ዴዝሬ ዱዌን፣ ኔቬሽን ወይ ቪቲኛን እነዚህን አይነት ተጫዋቾች ሲያመጣ እነዚህም በጣም ወጣት ተጫዋቾች ሆነው ነው የሚያመጣቸው። ኢኒዮስ ከመጣ በኋላ የማንቸስተር ዩናይትድ ከፊል ባለድርሻ ሰር ጂም ራትክሊፍ በቅርብ ዓመታት ማንቸስተር ዩናይትድ ከሰራቸው ስህተቶች መካከል አንደኛው ካሰሚሮን ማምጣቱ ነው ብለው ተናግረው ነበር። ብዙ ክለቦች እንደ ካሰሚሮ አይነት እድሜ ላይ ያለን ተጫዋች በእንደዚህ አይነት ከፍተኛ የዝውውር ሂሳብ እና ከፍተኛ ደሞዝ አያመጡም። ማንቸስተር ሲቲና ሪያል ማድሪድ በደቡብ አሜሪካ ብዙ ተስፋ የሚጣልባቸውን እና ቼልሲ ተስፋ የሚጣልባቸውን ወጣት ተጫዋቾች ማምጣት ላይ ያተኮሩት። ያመጡና በውሰት ይሰጧቸዋል። ከዛ የ18ኛ ዓመት የልደት ኬካቸውን ከቆረሱ በኋላ ያኔ ነው ፊፋ ከአህጉር አህጉር የተጫዋቾች ዝውውርን የሚፈቅደው። ስለዚህ ይመጣሉ ማለት ነው። ሰሞኑን ወደ ሲቲ ክላውዲዮ ኤቼቬሪ መጥቷል። አስቀድሞ ነው ሲቲ ከሪቨር ፕሌት ያስፈረመው፣ ልክ ሁሊያን አልቫሬዝን ባስፈረመበት መንገድ ማለት ነው። ቪቶር ራይሽን ከፓልሜራሽ ከብራዚል ነው ለምሳሌ ያመጡት። እሱ እንኳን እድሜው 19 ዓመት ስለነበር ዝውውሩን አድርጓል። እንዲያውም በዚህ ሳምንት በኤፍኤ ካፕ በነበራቸው ጨዋታም ከፕሊማውዝ አርጋይል ጋር ተጫውቷል። ሪያል ማድሪድ ኤንድሪክም ላይ፣ ቪኒም ላይ፣ ሮድሪጎም ላይ ያደረገው ይሄንኑ ነው። ይሄ በፊት የነ ሞናኮ አካሄድ ነበር፣ የነ ቤንፊካ አካሄድ ነበር፣ የነ ፖርቶ አካሄድ ነበር። ስለዚህ elite ኦቹም ይህንን መንገድ ነው የሚከተሉት። ሲቲ እንዲያውም ከዛም አውርዶት አንድ ወጣት አሜሪካ ያስፈርሟል አይደለም? ባለፈው ዓመት ካቫን ሱሊቫን የሚባል የ14 ዓመት ልጅ። ሳውዲዎቹ አሁን ወደዚህኛው አይነት አካሄድ ነው እየመጡ ያሉት። ከ2022 ያ big bubble ትልልቆቹን ተጫዋቾች ካስፈረሙበት ጊዜ በጣም ይለያል። 2022 ላይ ክርስቲያኖ 37 ዓመቱ ነበር። ቤንዜማ 35 ዓመቱ ነበር። ሄንደርሰን 33 ዓመቱ ነበር። 10 እጥፍ፣ 5 እጥፍ ደሞዝ እየተከፈላቸው የመጡ ተጫዋቾች ማለት ነው። በ2023 24 የውድድር ዘመን፣ ያለፈው ዓመት ማለት ነው፣ ያለፈው የውድድር ዘመን ያመጧቸውን 10 ውድ ተጫዋቾች ብታዩ አማካይ ዕድሜያቸው ከ25 ዓመት በላይ ነበር። እነ ሊቨርፑል በአውሮፓ ከሚያደርጉት የተለየ ነው። አንዳንዶቹ ተሳክቶላቸዋል እንደ ሮናልዶ አይነቶቹ፣ ሌሎቹ ደግሞ እንደ ኔይማር፣ እንደ ሄንደርሰን፣ even ፈርሚኖ አይነቶቹ ተጫዋቾች ደግሞ ያልተሳካላቸው አሉ። አሁን በዚህ ዓመት ግን የሳውዲ ክለቦች target ተቀይሯል። ጆን ዱራን 21 ዓመቱ ነው፣ ቅድም የጠቀስኩት ተጫዋች። ግን በዚህ ዓመት ያመጧቸው 10 በውድ ገንዘብ ያስፈረሟቸው ተጫዋቾችን አማካይ ዕድሜ ደግሞ ብታዩ ከ25 ዓመት በታች ነው። አንድ ጆን ዱርደን የሚባል ለዘጋርዲያን ይህንን ልማድ በተመለከተ ወይም የፖሊሲ የአቅጣጫ ለውጥን በተመለከተ article ጽፎ እንዲያውም ቅድም እንዳልኩት ሪያል ማድሪድ፣ ሲቲ እንደሚያደርጉት ከደቡብ አሜሪካ ከነ ብራዚል ባለተሰጥኦ ወጣት ተጫዋቾችን ከአውሮፓ ክለቦች ጋር ተፎካክረው የማስፈረም አካሄድን መከተል ጀምረዋል። ካዮ ሲዛር 20 ዓመቱ ነው። አንጄሎ ጋብርኤል 20 ዓመቱ ነው። ዌስሊ 19 ዓመቱ ነው። ስለዚህ እንደ ድሮ አሁን የሳውዲ ሊግ የጡረታ ቤት መሆኑ አብቅቷል። አንደኛው ለውጥ የስፖርት ዳይሬክተሮቹ በአውሮፓ በወጣት ተጫዋቾች ምልመላ የሚታወቁ ዳይሬክተሮችን ማምጣት መጀመራቸው ነው። ቡድን በመገንባት የሚታወቁ የስፖርት ዳይሬክተሮችን። የሳውዲ ሊግ የሊጉ head ማይክል ኤሜናሎ የሚባሉት ሰው ናቸው። ማይክል ኤሜናሎ ለረጅም ጊዜ የቼልሲ የቴክኒክ ዳይሬክተር ሆነው የሰሩ፣ ሙሐመድ ሳላህን፣ ቲቦ ኩርቷን፣ ኬቨን ደብሮይነን፣ ኤደን ሃዛርን፣ ኦስካርን፣ ራሚሬዝን ሌሎችንም ወጣት ተጫዋቾችን ለቼልሲ የመለመሉ ሰው ናቸው። ግን እሳቸው ብቻ ሳይሆኑ የአልሂላል የስፖርት ዳይሬክተር ደግሞ ኤስቲቭ ካልዛዳ የሚባሉ ናቸው። ኤስቲቭ ካልዛዳ በማንቸስተር ሲቲ በሲቲ ፉትቦል ግሩፕ ውስጥ ረጅም ጊዜ የመስራት ታሪክ አላቸው። የአልኢቲሃድ የስፖርት ዳይሬክተር ራሞን ፕላኔስ ናቸው። እሳቸው ደግሞ የባርሴሎና የስፖርት ዳይሬክተር ነበሩ። ሌላኛው ግዙፍ የ Public Investment Fund ክለብ አልናስር ነው፣ ሮናልዶ ክለብ፣ አሁን ዱራን የሄደበት ክለብ የስፖርት ዳይሬክተር ፈርናንዶ ኢየሮ ነው። ፈርናንዶ ኢየሮ የቀድሞ የስፔን ብሔራዊ ቡድን፣ የሪያል ማድሪድ ትልቅ ተጫዋች ነው። ግን በሁለቱም በሪያል ማድሪድም በፌዴሬሽን ውስጥም በስፔን እግር ኳስ ፌዴሬሽን ውስጥም የዳይሬክተርነት ታሪክ ነበረው። ስለዚህ እነዚህ የስፖርት ዳይሬክተሮች በሰሩባቸው ክለቦች ሁሉ ወጣት ተጫዋቾችን የማስፈረም ታሪክ ያላቸው፣ ቡድን የመገንባት ታሪክ ያላቸው ናቸው። ስለዚህ ማንቸስተር ዩናይትድ ባለፈው ክረምት ካሰሚሮን የመልቀቅ ፍላጎት ነበረው። ኢኒዮስ ራሳቸው ወጥተው ስህተት ነው እሱን ማስፈረም ብለው ተናግረው ስለነበር የማንቸስተር ዩናይትድ ስለ ካሰሚሮ ያለ አስተያየት ቢያንስ በአዲሱ administration ግልጽ ነው፣ በኢኒዮስ ግልጽ ነው። ከ2 ዓመት በፊት ቢሆን የሳውዲ ክለቦች ይወስዱት ነበር። እነ ካንቴን፣ ፈርሚኖን፣ ሮናልዶን፣ ቤንዜማን፣ ኔይማርን፣ ሄንደርሰንን በወሰዱበት ጊዜ እንዳደረጉት ማኔን። ግን ባለፈው ክረምት ማንቸስተር ዩናይትድ ከገልፍ ክለቦች ሳይቀር፣ ከሳውዲ ክለቦች ሳይቀር ፈላጊ አላገኘም። ደሞዙን ከፍሎ የሚወስደው ፈላጊ እንኳን አላገኘም። ስለዚህ ካሰሚሮ አሁንም ማንቸስተር ዩናይትድ ውስጥ አለ። ምክንያቱም የሳውዲ ክለቦች የካሰሚሮ አይነት ተጫዋች የማስፈረም አካሄድን እየተውት ነው። እንዲያውም ቅድም እንዳነሳሁት ወጣት ተጫዋቾችን ለማስፈረም ከአውሮፓ ክለቦች ጋር ይፎካከራሉ። አሁን ቅድም የጠቀስኩት የዘጋርዲያን ጋዜጣ የሚያነሳቸው የተወሰኑ ምሳሌዎች አሉ። የጋርዲያን ጋዜጣ columnist ነው። አልአህሊ ማቴዎ ዳምስ የሚባል የ20 ዓመት ተከላካይን ከፒኤስቪ አይንድሆቨን ሲያስፈርም ይሄ ተጫዋች በእንግሊዞቹ ትልልቅ ክለቦች በሊቨርፑል፣ ማንቸስተር ዩናይትድ፣ ቶተንሃም አይነት ክለቦች ይፈለግ የነበረን ተጫዋች ነው ከእነሱ ጋር ተፎካክሮ ያስፈረመው ይላል። ስለዚህ የሳውዲ ክለቦች አሁን ወደ እንደዚህ አይነት አካሄድ አተኩረዋል። አስታውሳለሁ የ2023 የዝውውር ገበያ እየተደረገ በነበረበት ጊዜ በዛ የዝውውር ገበያ አጋማሽ ላይ እነ ቤንዜማ፣ ካንቴ፣ ማህሬዝ፣ ኩሊባሊ፣ ሚሊንኮቪች ሳቪች በተዘዋወሩበት ዝውውር ጊዜ የአንድ ተጫዋች ዝውውር ብዙ አነጋግሮ ነበር አስታውሳለሁ። አልአህሊ ከ PIF ክለቦች መካከል አንደኛው ነው። ጋብርኤል ቬጋ የሚባል ወጣት ተጫዋችን ለማስፈረም መስማማቱ በአውሮፓ ክለቦች ውስጥ ድንጋጤ የፈጠረ ነው። ምክንያቱም ጋብርኤል ቬጋ ወደ ናፖሊ ሊዘዋወር ጫፍ ላይ ደርሶ የነበረ ተጫዋች፣ በእንግሊዝ በሊቨርፑል በሲቲ ይፈለግ የነበረ ተጫዋች ወደ ጂዳ ተጉዞ ለመጫወት ተስማማ። ገና 21 ዓመቱ ነው። በወቅቱ በዛ ክረምት ከተዘዋወሩት ተጫዋቾች ሁሉ በእድሜ ለጋው ጋቢ ቬጋ ነበር። ጋብሪ ቬጋ እንደ ቶኒ ክሩስ አይነቱም ተጫዋች ሳይቀር የዚህን ተጫዋች ዝውውር በተለየ ሁኔታ ጠቅሶ ተችቶ እንደነበር አስታውሳለሁ። የጋብርኤል ቬጋን ወደ ሳውዲ መጓዝ፣ ወደ አልአህሊ መጓዝ። በእርግጥ የቻይና ክለቦች እንደ ኦስካር፣ እንደ ራሚሬዝ አይነት ተጫዋቾችን አስፈርመው ነበር። በወቅቱ ከነ አኔልካ ከነ ድሮግባ ዝውውር ይልቅ የእነዚህ ተጫዋቾች ዝውውር ነበር በአውሮፓ ድንጋጤ ፈጥሮ የነበረው። የቬጋም ተመሳሳይ ነው በዚያ ጊዜ። አሁን ግን እንደዚህ የሚያስደነግጥ አይደለም። ምክንያቱም የሳውዲ ክለቦች ወጣት ተጫዋቾች ወደ ማስፈረም ፊታቸውን አዙረዋል። ምሳሌዎች መጥቀስ ይችላል። የተወሰኑ ምሳሌዎች ከጆን ዱራን ባሻገር 77 ሚሊዮን የከፈሉት፣ እዛው ጆን ዱራን የተጓዘበት ክርስቲያኖ ሮናልዶ የሚጫወትበት አልናስር ውስጥ ሞሐመድ ሲማካ የሚባል ፈረንሳይ ተጫዋች የ25 ዓመት ተጫዋችን ከላይፕዚሽ አስፈርመዋል። አንጄሎ ቅድም የጠቀስኩት ተጫዋች ከቼልሲ ሲፈርም 23 ሚሊዮን ነው ናስር የከፈለው። 19 ዓመቱ ነው ይሄ ልጅ። የ19 ዓመቱ ዌስሊን ደግሞ በ18 ሚሊዮን ዩሮ ከኮሪንቲያንስ ነው የወሰዱት። ይሄ የክረምት ዝውውሮች ናቸው አብዛኞቹ አሁን የጠቀስኳቸው። የጥር ዝውውሮች ላይ አልሂላል ካዩስ ሴዛርን ከቪቶሪያ ጊመራይሽ በ9 ሚሊዮን ዩሮ ከፖርቱጋሉ ክለብ ነው የወሰዱት። አልኢቲሃድ ኡናይ ኤርናንዴዝን ከባርሴሎና፣ ማሪዮ ሚታይን ከሎኮሞቲቭ ሞስኮ ሲያስፈርም እነዚህ ልጆች 20 እና 21 ዓመታቸው ነው። አልአህሊ ዳምስን ከፒኤስቪ ሲያስፈርም ቅድም ጠቅሼዋለሁ። ይህንን ልጅ በእንግሊዝ ትልልቅ ክለቦች ይፈለግ ነበር ያልኩት ልጅ 20 ዓመቱ ነው። ይሄ የስትራቴጂ ለውጥን ወይም የ modus operandi ውን ለውጥ፣ የአሰራር ያካሄዳቸው ለውጥ በግልጽ የሚታይባቸው ዝውውሮች ናቸው። ወጣት ተጫዋቾችን የማስፈረም ፉክክርን ጭምር ከአውሮፓ ክለቦች ማሸነፍ ጀምረዋል። በርካታ ተጫዋቾች ናቸው። ለምሳሌ ሊዮናርዲንሆ የሚባል የ19 ዓመት ልጅን አልሸባብ አምጥቷል ከቫስኮ ደጋማ። የ21 ዓመት ሌላ ወጣት ተጫዋችን አልሂላል፣ ማርኮስ ሊዮናርዶ የሚባልን ተጫዋች ከሳንቶስ ከብራዚሉ ክለብ አስፈርሟል። ይህንን ነው የፖሊሲ ለውጥ የምለው። በዚሁ መንገድ የሚቀጥሉ ከሆነ ለአውሮፓ ክለቦች ብዙ ደሞዝ የሚከፈላቸው ተጫዋቾችን የሚረከቡላቸው ክለቦች መሆናቸው አብቅቷል። ወይም የሳውዲ እግር ኳስ ገበያ እንደዚያ መሆኑ አብቅቷል። አንዳንዴ ከአውሮፓ ክለቦችም ወጣት ተጫዋቾችን ይወስዳሉ። ለምሳሌ ሙሳ ዲያቢን ከአስቶን ቪላ ሲያስፈርሙት 25 ዓመቱ ነው። አስቶን ቪላ ቻምፒየንስ ሊግ እኮ ለመሳተፍ የሚያስችል ውጤት አግኝቷል። ግን ተጫዋቹ ወደ ሳውዲ ነው የሄደው። አስቶን ቪላ በቅርብ ጊዜ ብዙ ገንዘብ አግኝቷል ለሳውዲ ከሸጣቸው ተጫዋቾች፣ ዲያቢን 50 ሚሊዮን፣ ጁራንን ከ70 ሚሊዮን ዩሮ በላይ ሸጡ። ከአውሮፓ ክለቦችም እነዚህን ልጆች መንጠቅ ጀምረዋል። አይቨን ቶኒ 28 ዓመቱ ነበር ወደ አልአህሊ ሲሄድ፣ እሱ ምናልባት በእድሜ ገፋ ያለ ነው። ግን ሌላ አንድ ተጫዋችን ከፖርቶ አስፈርመዋል። ሌሎች አውሮፓ ክለቦች ይፈልጉት የነበረን ተጫዋች ጋሌኖ የሚባልን ተጫዋች፣ ብራዚላዊ ወጣት የ27 ዓመት፣ ይህ እንኳን ወጣት አይደለም፣ ግን በአውሮፓ ሊቆይ የሚችል ነው። ወጣት ነው፣ ግን ያን ያህል ወጣት ወጣት አይደለም። ባይሳካም አልናስር ራሱ ባለፈው ጥር ከሰማናቸው የዝውውር ጥረቶች መካከል አንደኛው ካኦሩ ሚቶማን ከብራይተን የመውሰድ ፍላጎት ነው የነበረው። ሚቶማ አሁን በፕሪሚየር ሊግ ካሉ በጣም ጥሩ የክንፍ ተጫዋቾች እንዳንዱ ሊቆጠር ይችላል ይመስለኛል። ስለዚህ ይሄ የፖሊሲ shift በሳውዲ ክለቦች በኩል ከዝውውሮቻቸው የሚስተዋል የበለጠ ወጣት ተጫዋቾችን የበለጠ potential የማስፈረም ትኩረት ውስጥ ገብተዋል። ቪኒን ካስፈረሙ በሁለቱም ምድብ ውስጥ የሚቀመጥ ነው ከተሳካላቸው። የስፔን ብዙሃን መገናኛዎች ምንም እንኳ ተጫዋቹ በሪያል ማድሪድ መቆየት እንደሚፈልግ በተደጋጋሚ ቢናገርም፣ ስለ አዲስ ኮንትራት ፈቃደኝነቱን በተደጋጋሚ ቢገልጽም፣ ግን ከዚህ የ press conference የሚዲያ አስተያየቶቹ ጀርባ የእሱ ወኪሎች ከሳውዲ ክለቦች ጋር ተደጋጋሚ ድርድሮች እያደረጉ ነው። ስለዚህ temptation አለ፣ ተፈትኗል በሳውዲ ክለቦች ሀብት። በሁለት ሊቀመጥ ይችላል ምለው ልክ እንደ mega star ዝውውር ሊቆጠር ይችላል። ምክንያቱም superstar ነው፣ mega star ነው፣ ትልቅ ኮከብ ነው። በዛ ምድብ ይቀመጣል በክህሎቱና በዓለም ላይ ባለው ታዋቂነት። በሌላ በኩል ደግሞ 24 ዓመቱ ብቻ ስለሆነ ያ ያልኩትን የፖሊሲ አቅጣጫ ማሳያ ተደርጎ ሊጠቀስ ይችላል። ወጣት ነው። አሁንም ከዚህ በኋላ በትንሹ 10 ዓመት በላቀ ደረጃ መጫወት የሚችልበት እድሜ ላይ ነው ያለው። ስለዚህ የቪኒ ሌላ አይነት level ላይ የሚቀመጥ ነው። ግን እኔ እንደ trend፣ እንደ ልማድ የሳውዲ ክለቦች አካሄድ የዝውውር ገበያው bubble መጀመሪያ burst ሲያደርግ፣ ሲፈነዳ ከነበረው በጣም የተለየ ነው። የበለጠ ወጣቶች ላይ ማተኮር ጀምረዋል የሚለውን ነጥብ ነው ለማሳየት የተጠቀምኩበት።